ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሐምሌ 14 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ሐምሌ 14 ቀን 961 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? በረቡዕ ምሽት ዝግጅታችን አእምሮ በለጠ ከአዲስ አበባ የሽግግር ጽንሰ ሐሳብ በአላዋቂዎች ምን ያህል እየተጎሳቆለና ትርጉም እያጣ መሄዱን፣ ዘረኛ ገዢዎች ለራሳቸው ጥቅም እንዴት እንደሚያጣምሙት የዘረዘሩበትን ሀተታ ማቅረባችን ይታወሳል። ዛሬም ከዚህ ቀደም ሽግግርን በሚመለከት በፍኖተ ዴሞክራሲ ቀርበው የነበሩ ትንታኔዎችን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ከዛሬ አንድ ወር በፊት በአዲስ አበባ ከተማ ገርጂ ኮሪያ ሆስፒታል አካባቢ ቤታቸው በአገዛዙ የፈረሰባቸው ነዋሪዎች ፍትህ ሳያገኙ አንድ ወር እንደሞላቸው ተናገሩ። ነዋሪዎቹ ከዚህ ቀደም የተረኞች ሴራ በዝርዝር ማስረዳታቸው አይዘነጋም። ቤታቸው የፈረሰው ፍርድ ቤት ለእነሱ ወስኖላቸው በቦታው እንዲጸኑ መሆኑንና አፍራሽ ግብረ ኃይል ደግሞ ሕግና ስርዓትን በመጣስ እንዳፈረሰባቸው ገልጸዋል። እነኚህ ወገኖች እስካሁን ድረስ አንዳች መፍትሄ የሆነ ፍትህ ሳያገኙ ከ30 ቀን እንዳለፋቸው ተናግረው አሁንም ይመለከተኛል የሚል አካል ፍትህ ስላልሰጣቸው ሕግን መጣሱና የፍርድ ቤት ትዕዛዝ ባላከበሩ ተረኞች ላይ ሕዝብ ለፍርድ ጊዜውን ጠብቆ እንዲያቀርብልን ሲሉ ጠይቀዋል። በሌላ በኩል ቤታቸው በግፍ የፈረሰባቸው 30ኛ ቀን ምክንያት በማድረግ የቦሌ ሆህተ ብርሃን ቤተክርስቲያን በጸሎትና በትምህርት አስበው ማምሸቷን ነዋሪዎቹ ተናግረዋል። ፍርድ ቤት በቦታው ላይ እንዲጸኑ ፈርዶላቸው ፍትህ ያጡበትን ሁኔታ በማየት የሚመለከተው አካል አስቸኳይ መፍትሄ እንዲሰጣቸው የጠየቀች ሲሆን ለተጎዱትም ወገኖች የተለያዩ እርዳታዎችን አድርጋለች። ነዋሪዎቹ ከዚህ ቀደም የተፈጸመውን ድርጊት የሰሙ የተለያዩ እምነት ተከታዮችም እንዳጽናኗቸው መጥተውም እንደጠየቋቸው አክለዋል። በአዲስ አበባ የራይድ ታክሲ ሹፌሮች ሰሞኑን ገርጂ 24 ልዩ ቦታው ኤርትራ ቆንጽላ አካባቢ ከቀኑ 10 ሰዓት ሕግ በሌለበት በስለት ተወግቶ የተገደለው ወጣት ሳላዲን ፍትህ እንዲሰጠው ጠይቀዋል። በመዲናችን አዲስ አበባ መሰል የወንጀል ድርጊቶች በጨፍጫፊዎች መበራከታቸው ጠቅሰው የሰሩ መሞት ይብቃ፣ አገዛዙ ለጉዳዩ የተለየ ትኩረት እየሰጠ አይደለም ሲሉ አሳስበዋል።
በአዲስ አበባ ያውም በጠራራ ፀሐይ ጋሻ መከታዬ የሚሉትን ልጃቸውን የተነጠቁት የሳላዲን እናትና አባት ፍትህ ይሰጠን ሲሉም ተማጽነዋል። የልጃቸው ሞት ለማመን የከበዳቸው እናቱ ከሰመመን ውስጥ በባነኑ ቁጥር የልጃቸው ደመ ከልብነት እንዳንገበገባቸው በምሬት ገልጸዋል። በአገዛዙና በግብረ አበሮቹ ህወሓት ሰላሟን የተነጠቀችው ራያና በአካባቢ የሚኖረው ማህበረሰብ መብራት አልባ ከመሆኑ ዓመት እንዳለፋቸው ነዋሪዎች ገልጸዋል። በአማራ አካባቢ የሰሜን ወሎ ዞን ራያ ቆቦ ወረዳ ከተሞች የኤሌክትሪክ አገልግሎት ከተቋረጠባቸው አንድ ዓመት እንደሆነው ነዋሪዎች ተናግረዋል። የራያ ቆቦ ወረዳ ውጊያ ከነበሩባቸው አካባቢዎች አንዱ ሲሆን ነዋሪዎቹ እንደሚሉት በከተሞቹ ኤሌክትሪክ ባለመኖሩ በርካታ ማህበራዊና ኢኮኖሚያዊ ችግሮች ደርሰውብናል ብለዋል። በአገዛዙ አገር አፍራሽ ሴራ ምክንያት የእንጨት ስራ፣ የብረታ ብረት ስራዎች የሉም፣ ቆመዋል። ከርሰ ምድር ውሃም በመብራት ነው የምንጠቀመው። ከዚህ ከፍተኛ የመስኖ ስራ አለ። የዚህ የቲማቲም፣ የሽንኩርትና የማሾ ከፍተኛ ምርት አቅራቢ ነን። ነገር ግን ይህ ሁሉ በአገዛዙ ህልም ሆኖብናል ሲሉ በምሬት ነዋሪዎቹ ገልጸዋል። አሸባሪው አልሻባብ በኢትዮጵያ ሶማሌ አካባቢ ላይ ጥቃት መሰንዘሩ ተሰማ። ይህ ሁሉ ሲሆን በርካታ ንጹሐን ኢትዮጵያውያንን በማፈን እርምጃ እወስዳለሁ እያለ የሚዝተው የብርሃኑ ጁላና የአሸባሪውና የፋሽስቱ ኮሎኔል አብይ አህመድ መከላከያ ኃይል ዞር ብሎ እንዳላያቸው ተናግረዋል። ከሶማሌ አካባቢ አፍዲር ዞን አልሻባብ ታጣቂዎች በሶማሊያና በኢትዮጵያ አዋሳኝ ድንበር ላይ በሚገኙት በባኮል፣ ዮት፣ አቶ እና ዋሻቆ ከተሞች ላይ ጥቃት መፈጸማቸው ታውቋል። የአካባቢው ነዋሪዎች እንደገለጹት አልሻባብ ወደ ሌላኛው የድንበር ክፍል ተሻግሮ በኢትዮጵያ በኩል በሚገኙ ሁለት መንደሮች ማለትም ባዮ አድና ሲፋን በጎድጎድና በኢትዮጵያ ሶማሌ አካባቢ አፍዴር ዞን ኩክስ ወረዳዎች ላይ ጥቃት መፈጸሙን ገልጸዋል። በቤንሻንጉል ጉሙዝ አካባቢ ካማሽ ዞን ሞጅጋ ወረዳ መንግስት ሰራተኞች አስተማማኝ መንግስት በሌለበት ሁኔታ ወደ ስራ እንድንመለስ መገደዳችን አግባብ ካለመሆኑም በላይ ለሕይወታችን አደጋ የደቀነ ውሳኔ ነው ሲሉ ገልጸዋል። ከአንድ ወር በፊት በሙጂጋ ወረዳ አገዛዙ በሚደግፋቸው በጉሙዝ አማጽያን ብዙ ንጹሐን ማለቃቸውን አስታውሰው በዚህ ምክንያትም ሙጂጋ ላይ የሚኖረው የመንግስት ሰራተኛ በተለይ አማራው ሕይወቱን ለማትረፍ ከቦታው መውጣቱን ተናግረዋል። አሁንም መንግስት በሌለበት ሰዓት ፈላጭ ቆራጩ የሙጂጋ ወረዳ ሰራተኞችን ወደ ስራ እንድትገቡ የሚል ማስታወቂያ ማውጣቱን ጠቅሰዋል። ማስታወቂያው ሁለት ዓላማዎች ያሉት ሲሆን ቅሬታ አቅራቢዎቹ እነዚህን ከባለፈው የተረፉትን ለማስጨፍጨፍና የማይገቡ የመንግስት ሰራተኞች ከስራ ውጭ ማድረግ ናቸው ብለዋል። በተመሳሳይ ካማሽ ዞን ላይም በርካታ ማህበረሰቦች በስጋት አካባቢያቸውን ለቀው ወጥተዋል። ከእነዚህ መካከል የካማሽ ዞን ቴክኒክና ሙያ መምህራን ይገኙበታል ተብሏል። በአገዛዙ የሚዘወረው ተቋሙ ግን ከመምህራኖች ጋር ጥላቻ ስላለበት ብቻ ምንም ስራ በሌለበት ሰዓት ይህ ወቅት ክረምት ከመሆኑ ጋር ተያይዞ መምህራን የእረፍት ሰዓታቸውን እንዲሁም በግላቸው ትምህርት የሚማሩበት ወቅት ሆኖ ሳለ የጥሪ ማስታወቂያ ማውጣቱ ለመምህራኖች ምን ያክል የጥላቻ ጥግ እንዳለበት ትልቅ ማሳያ ነው ሲሉ አክለዋል። በጂንካ ከተማ በአገዛዙ ስርዓት አልበኝነት ምክንያት በተከሰተ የእሳት አደጋ በአምስት የንግድ ድርጅቶች ላይ ጉዳት መድረሱ ተሰማ። ሰሞኑን በጂንካ ከተማ አስተዳደር በተከሰተው የእሳት አደጋ በአምስት የንግድ ድርጅቶች ላይ ከባድ ጉዳት ማድረሱ ተገልጿል። ጉዳቱ በደረሰባቸው ሱቆች ውስጥ ህገወጥ የቤንዚን ክምችት በመኖሩ አደጋውን የመቆጣጠር ስራውን አዳጋች አድርጎት እንደነበር ነዋሪዎቹ ገልጸዋል። በህገወጥ መንገድ ቤንዚን በቤት ውስጥ ሆነ በንግድ ተቋማት ውስጥ ማከማቸት ለከፍተኛ አደጋ የሚያጋልጥ መሆኑንና ወደፊትም ይህን አይነት ችግር ሊከሰት እንደሚችል ተጠቁሟል። ለዛሬ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችሁን ቆዩ።
ድምፅና ፍላጎት ማክበር ስህተትና አገራችንን ለአደጋ የሚያጋልጥ ነው ሊሉን የተነሱት ተደማሪዎች ሁሉ በምትኩ የነበረውን የጭቆና ስርዓትና የአንድ ቡድንና ሰው አምባገነንነት ማቀንቀን ላይ እንዳሉ ሊገባቸው ገና አልተቻላቸውም። አዲሱ ሹም የሽግግር መንግስት ጥያቄ ለምን እንደሚነሳ መረዳት ያቃተው በመሆኑ ይህን ማስረዳት የግድ ይሆንብናል።
የሀገራችን ውስብስብ የፖለቲካ ችግሮች የሁሉንም የጋራ ጥረትና የጋራ መፍትሄ የሚፈልጉ በመሆናቸው፣ በመድረክና በትግል ላይ ያሉ ኃይሎች አንድ ወጥ ወይም በአንድ መርሃ ግብርና ዓላማ ስር ያሉ ባለመሆናቸው፣ የለውጡ ሂደት በሰላም እንዲጠናቀቅ፣ የነበረውን ስርዓት ድምጥማጥ በጋራ ለማጥፋት፣ ቋሚ ነፃና ገለልተኛ የሆኑ ተቋሞችን ለመመስረት፣ የጋራ መፍትሄን ለማስፈንና ለውሱን ጊዜም የሀገራችንን ሕልውና የሚያስጠብቅ የሽግግር መንግስት ለማቋቋም ወዘተ በሚል ነው የሽግግር ሂደት የሚያሻው። ሂደቱና መንግስት ምስረታው አንድ የሆነበት አዲሱ ሹም ያለን ድርጅቶች ቁጥር ብዙ ነው፣ ያለን የካቢኔ ሚኒስትሮች ቁጥር ግን 27 ነው ብሎ ራሱን አስገምቷል። በዚህ አጋላጭ ስህተቱ በመቀጠልም ዴሞክራሲን ሊገድብ ያለውን እቅድ በማጋለጥ ብዙ ናችሁና ተዋህዳችሁ ቁጥራችሁን ቀንሱ ሲል
ዘመን አሻጋሪው የሽግግር መንግስት መፈክር ነሐሴ 21 ቀን 1967 ዓመተ ምህረት በተሰራጨው የዴሞክራሲያ እትም የሽግግር መንግስትን የሚጠራ መፈክር ሰፍሮ ነበር። መኮንኖች ተሰባስበው የህዝብን ድል በመቀማት የራሳቸውን አምባገነናዊ አገዛዝ ሊመሰርቱ ዳዴ ሲጀምሩ ህዝብና አገር የሚፈልጉት ወታደራዊ አገዛዝ ሳይሆን ህዝባዊ አብዮታዊ ሸንጎ ተመስርቶ ወደ ጊዜያዊ ህዝባዊ መንግስት ምስረታ ይሸጋገር በሚል ማዕከላዊ ኮሚቴው አቅርቦ ነበር። ይህን የሚወክሉት ደግሞ በትግሉ የተሳተፉና የሀገራቸው ዕጣ ፈንታ የሚያገባቸው ድርጅቶችና የሲቪክ ማህበራት፣ በህጋዊ የተመረጡ የወታደሮች ወኪሎች ወዘተ መሆን እንደሚገባቸውና ዴሞክራሲያዊ መብቶችም አለገደብ ሊታወጁ እንደሚገባና የኤርትራም ጦርነት በሰላማዊና ዴሞክራሲያዊ መንገድ እንዲፈታ ለጦርነት የሚባክነው ገንዘብና ጉልበት በድርቅ የተጠቃውን ህዝብ ለመርዳት እንዲውል ተብሎም ነበር። ስልጣን የጣማቸው መኮንኖች ይህን መቀበል እምቢ ብለው እንደተፈራው ደርግ በሚል አምባገነን ሆነውብን ውሎ አድሮም ፈሽተውን ለ17 ዓመታት መከራ ዳርገውን ሀገራችንን አዳክመው ለነወያኔ አጋልጠው ብሔራዊ ወንጀል ፈጽመዋል። ለዚህም ክስ ሲያንሳቸው ቅጣት ሲያንሳቸው ነው። ደርግ የይስሙላ የህብረት ጥሪን ሲያሰማ ሆነ ወያኔ ለስልጣን ሊበቃ ሲልም የሽግግር መንግስት መፈክራችን ሁሉን አቀፍና ሰፊ ተሳትፎን አረጋጋጭ ይሁን ተባለ እንጂ የተወሰኑትን የሚያገል የሚነጥል አልነበረም። ለደርግ የህብረት ጥሪ አዎንታዊ ምላሽ የሰጠው ኢህአፓ በጊዜው በልሳኑ በዴሞክራሲያ እንዳቀረበው ሁሉ የብሔራዊ ድርጅቶች፣ ህዝብ ማህበራት፣ የወታደሩ ክፍል፣ በነጻ የተመረጡ ወኪሎች፣ ታዋቂ ግለሰቦች ወዘተ በህብረት ምስረታው ሂደት ተካፋይ መሆን እንዳለባቸው ሐሳብ ቀርቦ ደርጉ ውድቅ ስላደረገው ሳይሆን ቀርቷል። በጊዜያዊ ህዝባዊ መንግስት መፈክር ተጻራሪ ምላሽ የሰጡት የደርግ አማካሪ አድርባይ ምሁራን ደግሞ ፍየል ወዲህ ቅዝምዝም ወዲያ መፈክር ቢጤ አንስተው ድጋፋቸውን ለስልጣን ጥመኞቹ ሰጡ። ዛሬም ተመሳሳይ ውግዝ አቋም በምሁራንን ቡድኖች ሲያዝ እያየን ነው። የሽግግር መንግስት ምስረታ በአምባገነን ስልጣን መያዝ መቀጠል ጋር የሚቃረን ነው። ለዚህም ነው ገዢዎችና ሹሞች የማይወዱት። ህዳር 14 ቀን 1968 ዓ.ም በተሰራጨው ዴሞክራሲያዊ ጊዜያዊ ወታደራዊ መንግስትና የጊዜያዊ ህዝባዊ መንግስትን ይዘት ልዩነት በሰፊው በማስረዳት ሰፊ መሰረት ያለው ህዝባዊ መንግስትን ለመመስረት የሽግግሩ ሂደት አስፈላጊ መሆኑንም አስረድተን ነበር። ደርጉ ይህን የተቃወመው ያው ዛሬ እንደሚሉን ለአብዮቱና ለሀገራችን ሞግዚት ደርግ ነው፣ ህዝብ ይከፋፈላል፣ አድሃሪያን ወደ ስልጣን ይመለሳሉ ወዘተ ደርግ ከሌለ ቀራቅንቦ ነበር። ዛሬም ኢህአዴግን እናስቀጥላለን የሚሉና የሽግግር መንግስት ሂደት የሚቃወሙት ከያኔዎቹ ምንም ልዩነት የላቸውም። የዛሬው ሹምማ በአደባባይ ስለ ሽግግር ሂደትና ምስረታ ጭራሹኑ ግንዛቤ እንደሚጎድለው አስመስክሯል። ህዝብ የፖለቲካ ስልጣን ባለቤት ሳይሆን በኢኮኖሚ መስክም የሚሰፍነው ኪሳራና ውድቀት መሆኑ የምናውቀው ነው። የህዝብን መብት ተገድቦ አሁንም በስልጣን ያለው ጸረ ህዝብ ቡድን ሆኖ የህዝብ የመደራጀት መብት ታፍኖ ማህበሮቹ የወያኔ ወይም ወያኔ የመሰረታቸው ሆነው ጸረ ህዝብ አዋጆች ሰፍነው ጭቆና ሊቀጥል እንጂ ምንም ለውጥ እንደማይመጣ ለመናገር ደግሞ በቂ ግንዛቤም ተመክሮም አለን። በደርግ አማካይነት ለውጥ ይመጣል ያሉ ፋሽስቶችን አግዘው ወንጀለኛ አገዛዝ አስፍረውብን ራሳቸውም ወደሙ እንጂ የመጣ ህዝባዊ ለውጥ ከቶም አልነበረም። ዛሬም የተለየ አይከሰትም። የሽግግር መንግስት ምስረታና ሂደትን ከዓመታት ወደ ዓመታት ይዘን ያሻገርነው ለመሰረታዊ ችግሮቻችን መፍትሄ እንደሆነ በማመን ነው። የሀገራችን ውስብስብ ችግሮችን ስናነሳ የህዝብ ጎራ መከፋፈሉን ማወቁ አይከብደንም። በተወሰኑ ወቅቶች ግንባሮች ተመስርተው በጋራ ለመቆምና ለመታገል ጥሩ ጥረቶችን ያየን ቢሆንም በዚያው ልክ ክፍፍሉ ደርሶ ለጨቋኞች አመቺ መሆናችንን ደግሞ ልንክደው የምንችል አይደለንም። እንደሚጠበቀው በደርግ ዘመን የግንጠላ ኃይሎችና በአጠቃላይ የብሔር ድርጅቶች ኢትዮጵያዊ ሰንደቅን ጥለው በራሳቸውና በእርስ በርሳቸው ብቻ እንደቆሙ አይተናል። ውስብስቡ ችግራችን የጋራ መፍትሄን ጠያቂ ሆኖ ቢገኝም ይህንን ተገንዝበንም ሰፊ መሰረት ያለው የሽግግር ሂደት ብንልም በባዕዳን ተደግፈው በእኛ መፍትሄ በሚል ከላይ ቂጥ ሊሉ ችለዋል። ደርግን በሽግግር ሂደት እንተካው ስንል በአሜሪካ እርዳታ ወያኔና ሌሎች የወያኔን ውሱን የጠባብ ብሔረተኛ መንገድ መርጠው በለንደንም በአዲስ አበባም የሚመቹትንና ብሔር አስቀዳሚዎችን አቅፈው የሽግግር ጉባኤ በሚል ማላገጣቸውንም በምጸት የታዘብነው ነው። ዛሬ ቃሉን ባይነሳ ባዩ አዲሱ ሹምም የወያኔን ስርዓት ሊያስቀጥል ቆርጦ የተነሳ ነውና የህዝብን ስልጣን የሚጻረሩትና ፍርፋሪ ሊለቅሙ በ1983 ሳይቀር ከመለስ ጋር ያበሩትን ወንጀለኛ ደርጎችን በዙሪያው ሰብስቦ በስልጣን ሊባጅ ዓላማ አለው፣ እየሞከረም ነው። ችግር ፈጣሪው ጸረ ህዝብ ኃይል ችግሮቹን ፈቺ የህዝብ ኃይል ሊሆን እንደማይችል ሳይታለም የተፈታ ነው። እንኳን ችግር ፈጣሪው ቀርቶ ሁሉም ጉዳዩ ይመለከተናል የሚሉ ኃይሎችም ተሰብስበው ያሉብንን ችግሮች ለመፍታት ከባድ እንደሚሆን ደግሞ ማንም አይስተውም። አምባገነንን በሌላ መሰሉ መተካት፣ ጸረ ህዝብ ስርዓትን ማስቀጠል፣ ጸረ ዴሞክራሲ ሁኔታን አጠናክሮ እውን ማድረግ ቅልጥ ያለ ጸረ ህዝብነት እንጂ ሌላም አይደል። ለዚህም ነው የግላችንን ድል የምንመኝ የኢትዮጵያን ህልውና የምናስጠብቅ እንድንሆን ከፈለግን የሽግግሩ መንግስት ምስረታ አማራጭ የለሽ ጎዳናና መፍትሄ ሆኖ የሚገኘው። አዲሱ ሹምም ከልፈፋ ባሻገርና ለራሱና ቡድኑ ስልጣን ከመጣር ውጭ ቀና የኢትዮጵያ ልጅ ሆኖ ለሀገራችን ዘላቂ ችግሮች ዘላቂና ህዝባዊ መፍትሄ መስጠትን በቅን ቢሻ ኑሮ አማራጩ የያዘው ጸረ ህዝቡን ተቋም ማደስ ማጠናከር ባልሆነ ነበር። በጋራ ሸንጎ ተቀምጠን የጋራ ቀና መፍትሄ እንፈልግ ብሎ ሁሉን አቀፍ የሽግግር ጉባኤንም በጠራ ነበር። ይህ ግን አልሆነም። ትግል ካልቀጠለም የሚሆን አይደለም። ማለትም የውድ ሀገራችን ህልውና ዛሬ እንደምናየው ለከፍተኛ አደጋ ተጋልጦ ይቀጥላል ማለት ነው። አሜሪካ የሽግግርን ሂደት ያደናቀፈችው ቡችላዋ የሆነው ወያኔና የደገፈችው ሻዕቢያ ለስልጣን እንዲበቁ ነው። ብሔራዊ ነጻ ኢትዮጵያን መንግስት አሜሪካም ሌሎችም ፈልገው አያውቁም። ዛሬም ያሾሙት ለነሱ እንጂ ለኢትዮጵያ ህይወቱን የሚሰጥ አይደለም። በለንደን ሆነ በአዲስ አበባ ጉባኤዎች ወያኔን ሊጋፈጡ የሚችሉ ህብረ ብሔራዊ ድርጅቶችን በቦታው እንዳይገኙ ወያኔ ሊያደርግ ሲነሳ ባልደገፉትም ነበር። አሁንም የህዝብ ትግል ወደ ድል ሲያመራ አደናቃፊና ለሱ ያደሩት ሹሞችን በላያችን ላይ ጭነው ባልደገፉም ነበር። የአዲሱ ሹም ሰባት አሜሪካዊ አማካሪዎች፣ የውጭ ጉዳይ ሚኒስቴር ተብየውን ዘዋሪ እንግሊዞች ወዘተ ዛሬም ኢትዮጵያ ነፃ የራሷ መንግስት ልታገኝ እንዳልቻለች የሚያሳይ ነው። የአሜሪካ ቅጥረኞች በነቂስ የአዲሱ ሹም አማካሪዎችና ደጋፊዎች መሆናቸውንም ህዝብ በሚገባ እያየም እየታዘበም ነው። የመንጋውም ጫጫታና ሆያ ሆዬ ሊሸፍነው ያልቻለውም መራራ ሐቅ ነው። ይህን ሐቅ በግልጽ ስናቀርብና ስናሳስብ ለምን ተናገሩ በሚል በልዩ ልዩ ሽፋን የተነሱብንን ጉዶች ሁሉ እንደምናቸንፋቸውና ህዝብም ከጎናችን ሆኖ ትግሉን እንደሚቀጥል ጥርጥር የለንም። ሀገራችንን ከጥፋት ለማዳን በጋራ መረባረብ አለብን። በአሁኑ ይዞታ ሁኔታው ያመቸው ለገንጣዮችና ጽንፈኛ ጠባቦች ወያኔን ጨምሮ እንጂ ለአገር ወዳዶችና ለኢትዮጵያ አይደለም። የተጎነጎነው ሴራ ሰፊና ኃይለኞችንም ያቀፈ ነው። የኢትዮጵያ የቆዩና የዛሬም ጠላቶች ሁሉ ህልውናዋን ሊያደባዩ አብረው ተነስተውብናል። ይህን መቋቋም የምንችለው ኢትዮጵያን ይበልጥ ለመከፋፈል በመጣር ሳይሆን አንድነቷ የተጠበቀ ሆኖ ዴሞክራሲን ለሁሉ ህዝብ በማስፈን ነው። መጪው ትውልድ እንዳይታዘበን አደራም እንላለን።
የኢትዮጵያ ሕዝብ አንድነት ይጠናከር። ጸረ ወያኔ ኢህአዴግ ትግላችን ይፋፋም።
የወያኔ ተከታይ ወይም ተኮልኳይ መሆንን አልመረጠም። እነገሌስ በዚህ ጊዜ የት ነበሩ የሚለውን ወሳኝ ጥያቄ መልስ ስንሰጥ የግለሰቦችን ሆነ የኃይሎችን እውነተኛ ታሪክና አሰላለፍ በግልጽ መገንዘብ እንችላለን። ኢህአፓ ታገለ እንጂ መስዋዕትነትን ከፈለ እንጂ ወያኔዎችና አዲሱ ሹም እንደሚለው ህዝብ አላስጨረሰም። ህዝብ ጨራሾቹ ጠመንጃና ስልጣን የያዙት ሆነው ሳለ ሰለባቸው ለምንስ ይወቀሳል? ኢህአፓ ደርግንም ወያኔንም ታገለ እንጂ ለስልጣን ፍርፋሪ ሲል ለሆዱ በሚል ከነሱ አላበረም። ስለዚህም በወያኔ ጡጦ ያደጉ ማናቸውም ዛሬ ሊወቅሱት ሆነ ሊተቹት የሞራል ብቃት የላቸውም። ኢህአፓ ለህዝብ እኩልነት፣ ለሴቶች መብት፣ ለእምነት መብት ታገለ እንጂ ሁሉን ሊጨፈልቅና በሃይማኖት ሊደራጅና ድጋፍ ሊያገኝ ዘረኝነትን ሊያስፋፋ አልጣረም፣ አልታገለም። እናም እንደዚህ ሊሉ የሚችሉት ዛሬ ሹሞቻችን አይደሉም። በክፋትና ተንኮል የተጠነሰሱ መፈክሮችንና አቋሞችን ይዞ የተነሳ ሳይሆን ኢህአፓ ያነገበው መፈክር ትናንትም ዛሬም ኢትዮጵያዊ፣ ጥያቄው የሰፊው ህዝብ መሆኑና ሆኖም መቆየቱ በህዝብ የተመሰከረለት ነው። ስንቶቹ ሌሎች ናቸው ይህን ማለት የሚችሉና ሐቅ ነው ተብሎም የሚመሰከርላቸው? ኢህአፓ ለሻዕቢያም ሰግዶ አገርንም ህዝብንም አሳልፎ አልሰጠም። ለጥቅም ሲልም ለወያኔም ለአሜሪካም እጅ አልሰጠም። ይህን ሁሉ ዳግም ማስረገጥ ያስፈለገው በቀናው አቋምና መንገድ ላይ ያልነበሩትና ዛሬ በዕለት የቀናቸው ጉዶች አላግባብ ሊከሱት ሊወነጅሉት ተነስተው በማየታችን ነው። የትናንት ወያኔዎች መስራች ሆኑ ካድሬዎች አሸጋጋሪ ኮሎኔሎች፣ አደናጋሪ ሹም፣ ውሉን የሳቱ ዜጎች። ክፍል አንድ፣ የኮሎኔሉ ሽግግርና መዘዙ። የኢትዮጵያ ሕዝብ ስለ ጨካኝና አውሬ ገዢዎች ማንነትና ጠባይ አስተማሪ ወይም ነጋሪ የሚፈልግ አይደለም። ከነሱ ሌላ ያወቀው መሪ የለምና። ለዚህም ነው የካቲት 66 አብዮትን ሲያካሂድ ለአብዮቱ ሞግዚት አያስፈልገውም በሚል ጊዜያዊ ህዝባዊ መንግስት ይቋቋም በሚል ትግሉን ያፋፋመው። ይህንን አቋም ኢህአፓ ከህዝብ ጋር ይዞ ሲነሳ የነበረው ሁኔታ ዛሬ ገኖ እንደሚታይ መሆኑ የሚዘነጋ ወይም አዲሱ ሹምና ጓደኞቹ ሊሸፋፍኑት እንደሚሞክሩት የሚደናገር አይደለም። በየካቲት የነበሩ ልዩ ልዩ ኃይሎች በጋራ መክረውና መፍትሄ ፈልገው ደርጎችንም ይዞ ሁሉን አቀፍ የሽግግር ሂደት እውን እንዲሆን የነበረውን ህዝባዊ አቋም ኮሎኔል መንግስቱና መኢሶን ተቃውመው አንድም ጊዜያዊ ወታደራዊ መንግስት ይኑር ሲሉ የዛሬን ኢህአዴግ ተጠናክሮ ይቀጥልና ምርጫ ያስታውሷል። መኢሶን ደግሞ በጊዜው ዋናው የደርግ ደጋፊና ውዥንብር አስፋፊ በመሆኑ ለነቃ ለተደራጀና ለታጠቀ ትግል የሚል አጓጉል መፈክርን አሰምቶ ለኮሎኔሉ ጸረ ህዝብ አቋም መደበቂያ ሰጠው።
የኮሎኔል መንግስቱ ሽግግር ወዴት እንደወሰደን ያየነውና ፋሽስትነትም ሰፍኖብን የኖርነው ግፍ ነው። ጊዜያዊ የሽግግር መንግስትን አስፈላጊነት ደርጉና አድርባይ ምሁሮቹ ሲቃወሙ ያቀረቡት ምክንያት አገሪቷ ትከፋፈላለች፣ አድሃሪዎች አብዮቱን ይቀለብሱታል የሚል እንደነበር ያልረሳን ሲሆን በጥያቄው ላይ ግንዛቤው ዜሮ የሆነ አዲሱ ሹም እንዳለው ወጪ ያበዛብናል የሚለውን የጠቀሰ አልነበረም። ዛሬም የህዝብን ድምፅና ፍላጎት ማክበር ስህተትና አገራችንን ለአደጋ የሚያጋልጥ ነው ሊሉን የተነሱት ተደማሪዎች ሁሉ በምትኩ የነበረውን የጭቆና ስርዓትና የአንድ ቡድንና ሰው አምባገነንነት ማቀንቀን ላይ እንዳሉ ሊገባቸው ገና አልተቻላቸውም። አዲሱ ሹም የሽግግር መንግስት ጥያቄ ለምን እንደሚነሳ መረዳት ያቃተው በመሆኑ ይህን ማስረዳት የግድ ይሆንብናል። የሀገራችን ውስብስብ የፖለቲካ ችግሮች የሁሉንም የጋራ ጥረትና የጋራ መፍትሄ የሚፈልጉ በመሆናቸው በመድረክና በትግል ላይ ያሉ ኃይሎች አንድ ወጥ ወይም በአንድ መርሃ ግብርና ዓላማ ስር ያሉ ባለመሆናቸው የለውጡ ሂደት በሰላም እንዲጠናቀቅ የነበረውን ስርዓት ድምጥማጥ በጋራ ለማጥፋት ቋሚ ነፃና ገለልተኛ የሆኑ ተቋሞችን ለመመስረት የጋራ መፍትሄን ለማስፈንና ለውሱን ጊዜም የሀገራችንን ሕልውና የሚያስጠብቅ የሽግግር መንግስት ለማቋቋም ወዘተ በሚል ነው የሽግግር ሂደት የሚያሻው። ሂደቱና መንግስት ምስረታው አንድ የሆነበት አዲሱ ሹም ያለን ድርጅቶች ቁጥር ብዙ ነው፣ ያለን የካቢኔ ሚኒስትሮች ቁጥር ግን 27 ነው ብሎ ራሱን አስገምቷል። በዚህ አጋላጭ ስህተቱ በመቀጠልም ዴሞክራሲን ሊገድብ ያለውን እቅድ በማጋለጥ ብዙ ናችሁና ተዋህዳችሁ ቁጥራችሁን ቀንሱ ሲል ለአጎብጓቢ ቡድኖች ምክር ሰጥቷል። ህዝብ በፈለገው አይነትና ቁጥር የመደራጀት መብት እንዳለው የተጻረረው አዲሱ ሹም የሽግግር ሂደትና የሹመቱ ቦታ ውስንነትን አያይዞ እኔ ነኝ የማሸጋግራችሁ በሚል የተናገረው ያው የወያኔን ስርዓት ለማስቀጠልና በወያኔ ኢህአዴግ ምርጫ በምናውቀው ሂደት በስልጣን ሊቀጥሉ መወሰናቸውን መርዶ ነግሮናል። ውሉን ያጣው ተሰብሳቢ ግን የትግላችንን ውጤት ልቀማችሁ ነኝ ሲል በጭብጨባ ተቀብሎ አጅቦታል። ለዲስኩር ከመነሳቱ በፊት ከዚህ ቀደም በደርግ ጊዜም ሆነ ከዚያም በኋላ ባገለገለው ወያኔ ጊዜ ስለ ሽግግር የጻፍነውን ሁሉ አንብቦ ግንዛቤ ቢወስድ በተገባ ነበር። ሁሉን አዋቂ ነኝ ብሎ ከመደስኮሩ በፊትም ካስቂኝ ስህተቶች በዳነ ነበር። አዋቂ ነው ከእግዚአብሔር የተሰጠን ነው ለሚሉን ሁሉ ገና ከጠዋቱ ይህ ግለሰብ ለምን በአሜሪካ ተመርጦ ወያኔን ሊያድን ኢህአዴግ ተብየውን ሊያስቀጥልና ለአሜሪካም ጥቅም አስጠባቂ ሆኖ ሊያገለግል መታጨቱን ገና አሜሪካኖቹ መርጠው ሲያሰለጥኑት በእነሱ ቋንቋ ግሩም ሲያደርጉት ጀምሮ ያጋለጥነውና ያስጠነቀቅንበትም ነበር። ብዙዎች ግን ጆሮአቸውም ሕሊናቸውም አገራቸውም ላይ ተኝተው ሊሰሙ ሊገነዘቡ አልቻሉም። ትግል የተካሄደውና ያ ሁሉ ደም የፈሰሰው ለጉልቻ ቅየራ ሳይሆን የወያኔ ኢህአዴግ ተብየውን ስርዓት አገዛዝ ለማስወገድ ነው። አልነበረም የሚሉ ከወያኔ ጋር የነበሩትና አሁንም ሊቀጥሉ የሚፈልጉት ብቻ ናቸው። ከአዲሱ ሹም ጎን የተኮለኮሉትና ጫማው ስር የወደቁትን ማፈሪያዎችና የቀድሞ አገዛዝ ወንጀለኞችን ስናይ አዝማሚያው ወዴት፣ የተያዘው አቅጣጫና እቅድ ምን እንደሆነ ግልጽ ይሆንልናል። አማራና ክርስቲያንን በሜንጫ ሲል የነበረውንና መከሰስ የሚገባው ዘረኛ ግለሰብ አዲሱ ሹምና ለማ የሚባለው ጓደኛው አቅፈው ፎቶ መነሳታቸውን ሆነ ለሹመት የሚታጩት ማንነት እንዲሁ በስመ እርቅና መደመር ታይቶ የሚታለፍም ሊሆን አይችልም። አዲሱ ሹም የማሸጋግራችሁ እኔ ነኝ፣ የምን ሁሉን አቀፍ የሽግግር ሂደት ኢህአዴግ ታድሶ ተጠናክሮ ይቀጥላል ሲልና የካፒታሊዝም ምርጫ የኛ ነው ሲል ማንንም ህዝብ በዚህ ላይ ሳያማክርና ህዝብ ሳይወስን ትግላችንን አደናቅፈው እርስ በርስ እየተፈራረቁብን አስከፊና አዎ ዘረኛም አገዛዛቸውን ሊቀጥሉብን እንደወሰኑ የሚያረጋግጥ ነው። ያለው የግፍ አገዛዝ ቀጥሎ የህዝብ ወገኖችን በጠራራ ፀሐይ እየቀጠፈ፣ ህዝብን እያፈናቀለ፣ አማራውን ከኢትዮጵያዊነት ሊያዛንፍ በቅጥረኞቹ አማካይነት እየሰራ፣ የተገደለ የህዝብ ወገንን ሊቀብሩ በተገኙት ላይ ጥቃት እያደረሰ ያለው የነበረው ጸረ ህዝብ አገዛዝ ከቶም አልተወገደም። የሚያስወግደው ትግል ተደናቅፎ፣ የህዝብ የለውጥና የሽግግር ፍላጎት ታፍኖ የግለሰብ ወይም የቡድን አምባገነንነት ይቀጥል ብሎ መሰየሙ ግን ጸረ ዴሞክራሲነት መሆኑ ከቶም ሊካድ ሊሸፈን የሚችል አይደለም። አዲሱን ሹም ህዝብ አልመረጠውም። የኢህአዴግ ሹም ነው። ኢህአዴግ ደግሞ የወያኔ ነው። አንፋዘዝ ወገን። አዲሱ ሹም ያለው የፖለቲካ ተመክሮ ዕውቀት ደካማ አሊያም ደግሞ ለሽፋን እንዲያመቸው ውሸትን የሚመርጥ መሆኑን በባዕድ አገር ባደረጋቸው ስብሰባዎች ቁልጭ አርጎ አሳይቷል። የሽግግር ሂደት ጥያቄ በኢህአፓና መኢሶን መሃል ልዩነትና ግጭት ፈጥሮ እልቂት አመጣ ሲለንም አድምጠናል። ይህን ውሸት ማቀንቀን ያስፈለገው አንድም የሽግግርን ሂደት አስፈላጊነት መሰረዝን ማጠየቂያ ለመስጠት ሲሆን፣ በሌላ በኩል ደግሞ ኢህአፓን ሹሙ እንደቆየበት ድርጅት እንደ ወያኔ ለመወንጀል ነው። የህዝብን የሽግግር ማለትም ጊዜያዊ ህዝባዊ መንግስት ጥያቄ አልቀበል ብሎ በህዝብ ላይ የተነሳውና ግድያ ያካሄደው ደርግ ወይም ኮሎኔሉ ነው። መኢሶንና ኢህአፓ በነበሯቸው አቋሞች ተለያይተዋል። ወታደራዊው አገዛዝ ይቀጥል ወይንስ አይቀጥል በሚል ነበር ዋናው ልዩነት። ልዩነቶቻቸውን አቻችለው ለመቀጠልም በውይይት ተስማምተው እንደነበር ይታወቃል። ለነገሩ ዛሬም ቢሆን ያለው ልዩነት ወያኔ ይወገድ አይወገድ በሚል ነው። የመወገዱ ወይም የማስወገጃው መንገድ የሽግግርን ሂደት እውን ማድረግ ነው። ይህ ነው ከአዲሱ ሹምና ጭፍሮቹ ጋር ያለን ልዩነት። የሽግግር ሂደት የሚያጋጨንም የነበረው ያለው ስርዓት አይቀጥልም ስለምንል ነው። በመሆኑም አዲሱ ሹም የነበረውን የጭቆናና የዘረኝነት ስርዓት ጠጋግኖ ሊያስቀጥል ሲነሳ የምንቃወመው ለዚህ ነው። ሁሉን አቀፍ ሽግግር የምንለው ይህን መሰረት አድርገን ነው። አዲሱ ሹም የምንለውም አዲስ ስርዓት ገና ስላልመጣና ሰውየውም ሹም እንጂ የለውጥ አምጪ፣ የህዝብ ፍላጎት አክባሪ፣ ህዝባዊ ሂደትን ተከታይ ባለመሆኑ ነው። ከዚህ አልፎ በለየለት ወያኔነትና ጸረ ኢህአፓነት መኢሶንና ኢህአፓ የተለያዩት በቸና ሸ ፊደሎች ነው ብሎ አፍን ሞልቶ መናገር ድንቁርናን በይፋ መቀበልና ወያኔነትን ማቀንቀን ነው። ኢህአፓ ላባደር ያቸንፋል እናቸንፋለን ሲል የነበረው ሐሳቡን ለመግለጽ ትክክለኛ ቃል ለመምረጥ እንጂ ሌላ አለመሆኑ የሚታወቅ ሲሆን የወያኔን የማጥላላት ንግግር አዲሱ ሹም መድገሙ የሚያስገርመን አልሆነም። ፋሽስቱን ደርግና ቀጥሎም ዘረኛውን ወያኔ በታገሉና ሕይወታቸውን ለሀገርና ለሕዝብ በሰጡ ሰማዕት ላይም መቀለድ የሚሰቀጥጥ ወያኔነት ነው። ኢህአፓን በተመለከተ አዲሱ ሹምና ወያኔ በቀጣይነት እየወሰዱ ስላሉት እርምጃዎች በሚቀጥሉት ክፍሎች የምንተች ይሆናል። የሽግግር መንግስት ይመስረት፣ ሁሉን አቀፍ የሽግግር ሂደት ይጀመር፣ ጸረ ወያኔ ትግላችን ተፋፍሞ ይቀጥል። ለህዝባዊ መንግስትና ለዲሞክራሲ የምናደርገው ትግል ገና ግቡን አልመታም። ክፍል 2። በጸረ ሕዝብ ጎራ ኢህአፓ ሊገባ መታሰብም የለበትም። ኢህአፓ ሶስት የጭቆና ስርዓቶችን በጽናት ታግሏል። አንዱን ከሌላው በማነጻጸር አዙሪት ደግሞ የሚገባ አለመሆኑን ደግሞ ደጋግሞ ገልጿል። ጭቆና በሕዝብ ላይ አይድረስ፣ ዴሞክራሲ ይረጋገጥ፣ ፍትህ ይስፈን ሲል የተነሳ ድርጅት እንደመሆኑ መጠን ምንም ጭቆና አይኑር ባይ ነውናም ነው። በመሆኑም አንዳንዶች ዛሬ ባለማወቅም ሆነ በጥቅም የአፄውን ስርዓት ሲያዳንቁ ቢነሱም የነበረውን የፊውዳልና ኢፍትሐዊ አገዛዝ ለማስወገድ ድርጅቱ አቋም ይዞ ለመታገል መጣሩ ምስረታው በ1964 ዓመተ ምህረት ነበርና የሚጸጽተው አይደለም። የአፄው ስርዓት ሲወድቅና አብዮቱም በኮሎኔሉ ጓደኞች ማጅራት ሲመታ ኢህአፓ በቆራጥነት በኢትዮጵያዊነት ታግሏል። በብሔረሰብ ደረጃና ይዘት ተሰልፎም አገራችንን አልጎዳም። የፋሽስቱን ደርግ መታገል ኢትዮጵያዊ ግዴታ በመሆኑም ሳያወላውል ታግሎታል። የማይካድ ከፍተኛ መስዋዕትነትንም ከፍሏል። ወያኔም በአሜሪካና አረቦች ድጋፍ ለስልጣን ሲበቃና ጊዜ ይሰጠው ለልጃችን መለስ ብለው አዛውንቶች ሳይቀር ሲዘላብዱ በአገር አስቀልዱ ብሎ ወያኔን ታገለ እንጂ የወያኔ ተከታይ ወይም ተኮልኳይ መሆንን አልመረጠም። እነገሌስ በዚህ ጊዜ የት ነበሩ የሚለውን ወሳኝ ጥያቄ መልስ ስንሰጥ የግለሰቦችን ሆነ የኃይሎችን እውነተኛ ታሪክና አስተላለፍ በግልጽ መገንዘብ እንችላለን። ኢህአፓ ታገለ እንጂ መስዋዕትነትን ከፈለ እንጂ ወያኔዎችና አዲሱ ሹም እንደሚለው ህዝብ አላስጨረሰም። ህዝብ ጨራሾቹ ጠመንጃና ስልጣን የያዙት ሆነው ሳለ ሰለባቸው ለምንስ ይወቀሳል? ኢህአፓ ደርግንም ወያኔንም ታገለ እንጂ ለስልጣን ፍርፋሪ ሲል ለሆዱ በሚል ከነሱ አላበረም። ስለዚህም በወያኔ ጡጦ ያደጉ ማናቸውም ዛሬ ሊወቅሱት ሆነ ሊተቹት የሞራል ብቃት የላቸውም። ኢህአፓ ለህዝብ እኩልነት፣ ለሴቶች መብት፣ ለእምነት መብት ታገለ እንጂ ሁሉን ሊጨፈልቅና በሃይማኖት ሊደራጅና ድጋፍ ሊያገኝ ዘረኝነትን ሊያስፋፋ አልጣረም፣ አልታገለም። እናም እንደዚህ ሊሉ የሚችሉት ዛሬ ሹሞቻችን አይደሉም። በክፋትና ተንኮል የተጠነሰሱ መፈክሮችንና አቋሞችን ይዞ የተነሳ ሳይሆን ኢህአፓ ያነገበው መፈክር ትናንትም ዛሬም ኢትዮጵያዊ፣ ጥያቄው የሰፊው ህዝብ መሆኑና ሆኖም መቆየቱ በህዝብ የተመሰከረለት ነው። ስንቶቹ ሌሎች ናቸው ይህን ማለት የሚችሉና ሐቅ ነው ተብሎም የሚመሰከርላቸው? ኢህአፓ ለሻዕቢያም ሰግዶ አገርንም ህዝብንም አሳልፎ አልሰጠም። ለጥቅም ሲልም ለወያኔም ለአሜሪካም እጅ አልሰጠም። ይህን ሁሉ ዳግም ማስረገጥ ያስፈለገው በቀናው አቋምና መንገድ ላይ ያልነበሩትና ዛሬ በዕለት የቀናቸው ጉዶች አላግባብ ሲከሱት ሊወነጅሉት ተነስተው በማየታችን ነው። የትናንት ወያኔዎች መስራች ሆኑ ካድሬዎች፣ የወያኔ ተስፋፊነት አቀንቃኞችና ደጋፊዎች ዛሬ ተቃዋሚ ተብለው ተሞሽረው አሁንም በሚጠሉት ህዝብና ድርጅት ላይ ሲያቀረሹ እየሰማን ነው። ኢህአፓ በነበረው አቅም ሱዳንን ተጋትሮ መሬት አላስቆርስ አለ እንጂ የሀገራችንን መሬት አለማቋረጥ ለሱዳን በክህደት አልሰጠም። ከጠላት ጋር መቼም ሊቆራኝ ከጅሎ ቀርቶ አስቦም አያውቅም። ዛሬ ዜጎች ውሉን በየምክንያቱ ስተው ለምን ለአዲሱ ሹም ድጋፍ አትሰጡም ሊሉን ለቃጡት በተቻለ መጠን አቋማችንን ለማስረዳት ጥረናል። አዲሱ ሹም ህዝብ የመረጠው ሳይሆን የህዝብን ትግል ለማደናቀፍና ወያኔን ከጥፋት ለማዳን የመጣ መሆኑን ስለምናውቅ መደናገርን ከመረጠው ጋር አብረን መሰለፉን መቀበል አልቻልንም። ለምን በሚለው ላይ በተደጋጋሚ ያስረዳን በመሆኑ እዚህ ላይ መዘርዘሩን ባንፈልግም በቀጥታም ሆነ ባለን መንገዶች ለሹሙም ለራሱ ቢሆን እውን ለህዝብ ቆሜያለሁ ካሉ ምን ማድረግ እንዳለባቸው ነግረን ነበር። ኢህአፓ በይፋ መድረኩ ከሚታየው ባሻገር በራሱ መንገድ ሊደበቁ የሚሞክሩትንም ጉዳዮች የማወቅ ችሎታ እንዳለው መርሳትም አይገባም። ማንኛውንም ፖለቲከኛ ወይም ቡድን በተግባሩ እንጂ ስለራሱ በሚያወራው መደምደም አይቻልም። ይህ የፖለቲካ ሀሁ ነው። በአዲሱ ሹም ጫማ ስር ሲወድቁ እያየን አልሰገዱም፣ አከበሩ እንጂ ወዘተ ልፈፋ የሚያዋጣ አይሆንም። ወደ ቁም ነገሩ ስንመለስ አዲሱ ሹም የዋናዎቹን ወያኔዎች አቋም በመከተል ኢህአፓን የለም በሚል ፖለቲካ ሊያገል ከመሞከሩ ባሻገር የሚያውቀውን የኢህአፓ እስረኞችን ጉዳይ ላለማንሳት ወስኖ አሁንም አጣራለሁ ከማለት ሊያልፍ አልቻለም። ኢህአፓ አንድና አንድ ብቻ መሆኑን እያወቀ በዋሽንግተን ዲሲ ስብሰባው አንጃዎችን በኢህአፓ ስም ጋብዞ ከድርጅቱ ከወጣ 10 ዓመት በላይ የሆነውን ሽማግሌ ሲያዋርደው እንደነበረም ያልታዘበ የለም። የማያውቁና ሌላም ምክንያት ያላቸው ድርጅቱ አዲሱን ሹም እንደደገፈ አስመስለው ሊያሰራጩ ሞክረው ባጭሩ ተቀጭቷል። ኢህአፓ ከህዝብ እይታ ተደብቆ ከሹሙ ጋር የሚያደርገው ውይይት ባለመኖሩ ከሁሉ ድርጅቶች ጋር ስለ ሽግግር ሂደት ለመወያየት ዝግጁ ሆኖ ተገኘ እንጂ በግል ድርጅት ጥቅም ደረጃ ከሰውየው የሚያቦካው ምንም አጀንዳ እንደሌለ ግልጽ አቋሙን አሰምቷቸዋል። ለማጨብጨብ ሳይሆን የህዝብን ፍላጎት ለማሟላት ለሚደረግ የቁም ነገር ውይይት ድርጅቱ እምቢ ያለ አልነበረም። የስብሰባዎች ዓላማ ምን እንደሆነ ሹሙ በሚኒሶታ ያደረገውን ጉብኝትና ማን ደምቆ ባንዲራውን ይዞ እንደመጣ በገሃድ ታይቷል። ለምን አማርኛ ተነገረ ከማለት አልፈው የኢትዮጵያን ሰንደቅ ዓላማ አውርደውና ቀምተው የሚጥሉ ጸረ ኢትዮጵያ መንጋዎችን ነው ያስተናገዱት። ቅስማቸው ተሰብሮ የነበሩ ጠባቦችን እንዲያንሰራሩ አድርገዋል ብንል ስህተት አይሆንም። ሹሙ ማለትም በኢህአዴግ ማዕከላዊ አባልነት ለዓመታት የሰራው በግል ጠርቶ የሚያነጋግራቸውና የሚመሳጠረው ከነማን እንደሆነ አይተናል። ለማንኛውም ለዋሽንግተኑ ራት ግብዣ ኢህአፓ እንዲገኝ የሚከተለውን ግብዣ ልከውልን ነበር። ለEPRP ግንቡን እናፍርስ ድልድዩን እንገንባ በሚል መሪ ቃል ከ July 26 እስከ 30 በአሜሪካ ጉብኝት የሚያደርጉት ክቡር ጠቅላይ ሚኒስትር ዶክተር አብይ ከኢትዮጵያ ተፎካካሪ ፓርቲዎች ተወካዮች ጋር በዋሽንግተን ዋተርጌት ሆቴል በሚያደርጉት ስብሰባ ላይ እንዲገኙ በክብር ተጋብዘዋል። ጠቅላይ ሚኒስትሩ ከፖለቲካ ፓርቲዎች ጋር በሚያደርገው ውይይት ድርጅቶ መሳተፍ እንዳለበት እናምናለን። EPRP በኢትዮጵያ ኤምባሲ በኩልም ይህን በአስተባባሪዎቹ በኩል ጥያቄ ስላላቀረበ እና ግንኙነት ባለመኖሩ ምክንያት አድራሻችሁን ስላላገኘን የመጀመሪያ የአቅራቢነት ጥሪ መላክ አልቻልንም። በዚህም መሰረት ካለን የጊዜ እጥረት አኳያ ለሌሎች ፓርቲዎች የተሰጠውን ለ3 ደቂቃ የማቅረብ ዕድል እናንተ ማግኘት ፈታኝ በመሆኑ በታዛቢነት ሁለት የአመራር አባላት እንዲሳተፉ ተጋብዘዋል። ነገር ግን ጊዜያቸውን የማይጠቀሙ ፓርቲዎች ይኖራሉ ተብሎ ስለሚገመት እንዲሁም ጠቅላይ ሚኒስትሩ ተጨማሪ ሰዓት እንዲፈቅዱ ስለምንጠይቃቸው የማቅረብ ዕድል ይኖራል ብለን እናምናለን። በመሆኑም በሚከተሉት ርዕሰ ጉዳዮች ላይ ለ3 ደቂቃ ለማቅረብ እንዲዘጋጁ እንመክራለን። ወይም ደግሞ በጽሁፍ print ተደርጎ የሚመጣ ሐሳብ ካቀረባችሁም በቀጥታ ለጠቅላይ ሚኒስትሩ እንዲደርስ ይደረጋል። በአጠቃላይ በሚከተሉት ዋና ዋና ሐሳቦች ላይ እንዲያጠነጥንና ከተጠቀሱት ሐሳቦች ውስጥ በከፊል መርጦ ወይም በሙሉ መዳሰስ ይቻላል። 1. የብሔራዊ እርቅና አገራዊ መግባባት አስፈላጊነት። 2. ኢትዮጵያን ዴሞክራሲያዊት ማድረግ። 3. ፍትህና ፍትሃዊነት በኢትዮጵያ ናቸው። ለደህንነት ሲባል ከ1 PM ጀምሮ በስብሰባው ቦታ ፎቶ ያለው ህጋዊ መታወቂያ ይዘው እንዲገኙ እናሳስባለን። ታዛቢ መናገር አይቻልም። ምናልባት ከተቻለና ክቡርነታቸው ጊዜ ከጨመሩልን ለ3 ደቂቃ መናገር ትችሉ ይሆናል። ያውም መናገሪያው ርዕስ በቅድሚያው በእነሱ ተወስኖ ተባለ እንጂ በራት ግብዣው ግርግር ሹሙ ብዙ ሳይጠየቅ ከሩቅ ቦታ የመጡትንም ዘግቶ በአስቸኳይ ነው ጥሏቸው ሄደው። በዚህ ሁኔታ ተገኝታችሁ ለሹሙ ፕሮፓጋንዳ መሳሪያ ሁኑ የሚለን ይኖራል። ያውም አንድም የኢህአፓና ሌሎችም የፖለቲካ እስረኞች ከእስር ሳይለቀቁ። ሚኒሶታ ተደመርን ያሉ ኢትዮጵያውያን የሀገራችንን ሰንደቅ ዓላማ ሲጣልና ሲዋረድ ማየት ተገደዱ እንጂ ውርደትን ደገፉ እንጂ ምን አተረፉ?
ክህደት የለመደባቸው ወራዶች አዲሱን ሹም ሲያወድሱ ተሰሙ እንጂ ሕዝባችን ለሚሉት ምንስ ጥቅም አስገኙ? በዚህም በዚያም ግን ጸያፍ ጠባብነት ቀን ወጣለት ሊባል የሚገባ ነው። ተመልሶ ለጸረ ኢትዮጵያ ኃይሎች መድረክ መስጠት፣ በሕዝብ ላይ ሊጨፍሩና ጸረ ኢትዮጵያ፣ ጸረ አማራ ጸያፍ አቋማቸውን ያንጸባርቁ ዘንድ እድል መስጠት፣ ለአማራ አልቆለታል ኃይሎች መሳሪያ ተባባሪ መሆን፣ ጸረ ኢትዮጵያ ኃይሎች ይውደሙ፣ ጸረ ወያኔ ትግላችን ተፋፍሞ ይቀጥል፣ ጠባብነት የተወገዘ ይሁን። ክፍል 3። ስር ነቀል ለውጥ ስንል ጥገና ሲሉ አለባብሰው ቢያርሱ ባረም ይመለሱ ተብሏል። አዲሱ ሹም በየጊዜው ስር ነቀል ለውጥ በሚል ጉዳት ደርሷል ብሎ ጥገና ለውጥን ወደፊት አምጥቶ ብዙ ተናግሯል። ለምን የስር ነቀል አማራጭ ተያዘ? ዲስኩሩ ሲንጋጋ ታሪካዊ ሀቅን ደፍጥጦ ማለፉ የተመረጠ በመሆኑ ስር ነቀል ለውጥ ስንል ለምንና እንዴትን አጣቅሰን ማብራሪያ መስጠቱን መርጠናል። ታዋቂው የፖለቲካ ሰው ቀደም እንዳሉት አብዮት የእራት ግብዣ ወይም አስረሽ ምቺው አይደለም። አብዮት የመረረ ትግልን ይጠይቃል፣ ደም ይፈሳል፣ ስቃይም ያጅበዋል። ይህን ወዶ የሚገባበት ልሙት ብሎ በግድ የሚነሳ የለም። አብዛኛው ሰው ያለው ሕይወት አንድ ነው። ሕይወቱን ይወዳል። ድሃ ስለሆነ ሞት ጉዳዩ አይደለም የሚሉ የቀበጡና ሕሊና ቢስ የሆኑ ሀብታሞች ብቻ ናቸው። ሰው ሕይወቱን ለመስዋዕት አደጋ የሚያጋልጠው የሚታገልለት ዓላማ ክቡርና ግዳጁ ሲሆን ብቻ ነው። አብዮትን በቀላሉ አይገባበትም፣ በቀላሉ አይይዝም። ምን እንደሚጠይቅና ምን እንደሚያስከትልም ያውቃል። ሕዝብ ወደ አብዮት ምርጫ የሚገባው ገዢዎቹ ለሰላማዊና ጥልቅ ለውጥ ጭራሹንም ዝግጁና ፈቃደኛ ሆነው ሳይገኙ ነው። ይህ መብትና ዴሞክራሲን ከሚፈልግና ጭቆና ካስመረረው ሕዝብ በኩል የሚጠበቅ ሲሆን ከገዢዎች ባለስልጣኖች አንጻር ደግሞ ቢለመኑ ቢለመኑ ለስርዓት ለውጥ ዝግጁ ሆነው ሳይገኙ በራሳቸው ላይ አብዮትን ይጋብዛሉ። የአፄ ኃይለ ሥላሴን ጨቋኝ አገዛዝ በጥገና ለውጥ ለማስኬድ አያሌ ሙከራዎች ተደርገው ከሽፈዋል። ወደ መፈንቅለ መንግስት ሙከራ የሄዱትም ብዙዎች ተሰቅለዋል። የሕዝብን ብሶት የሚሰማ ጆሮ ጠፍቶ ያለው አማራጭ ያን ስርዓት በአብዮት መጣል፣ በትጥቅ ፍልሚያም መምታት ሆኖ እንደተገኘ ተመክሮ ይነግረናል። ለምንስ ስር ነቀል ትግል ተባለ? ስርዓቱ የሚጠገን የሚሻሻል ባለመሆኑ፣ ሕዝብ የጠላውን አገዛዝ ኳኩሎ ሊያስቀጥል ፈላጊ ባለመሆኑ፣ ጊዜ ያለፈበትን ስርዓት ለመጠገን መሞከር ከንቱ ልፋት መሆኑ በታሪክ የታየ በመሆኑም ነው። የአፄውን ስርዓት ሊያስወግድ የተነሳው አብዮት ስር ነቀል ለውጥን ሊያመጣ አልቻለም። ከመሰረታዊ ለውጥ አንጻር ብዙ እርምጃዎች ቢወሰዱም ስር ነቀል ከሆነው የህዝብ ፍላጎት አንጻር ዴሞክራሲ፣ ህዝባዊ መንግስት በህዝባዊ ሽግግር እውን ሊሆኑ አልቻሉም። ወታደራዊው ደርግ የህዝብን አብዮት ማጅራት መትቶ ስልጣን ወደ እጁ አስገብቶ አምባገነንነትን አሰፈነ። ስለዚህም አዲሱ ሹም በስህተት ስር ነቀል ለውጥ የተባለው ጉዳት አመጣ ቢልም ጉዳት የተከሰተው የህዝብ ዴሞክራሲ ፍላጎት የታፈነው አብዮቱ ስለተደናቀፈ ነው። ስር ነቀል ለውጥማ ተካሂዶ በነበር አገራችን በህዝብ ፍላጎት አንጻር ከጭቆናና ኢዲሞክራሲያዊነት ተላቃ ነፃ በሆነች ነበር። ስር ነቀል ለውጥ በስልጣን ጥመኞች ባይገታ ኖሮም አገራችን ዴሞክራሲና ህዝባዊ አቅጣጫን ይዛ ተጉዛ ደርግ የሚባል ጭራቅም ባልመጣብን ነበር ማለት እንችላለን። የደርግን ፋሽስታዊ አገዛዝ ያመጣው የስር ነቀሉ ትግል ሳይሆን የስር ነቀሉ ትግል ሂደት በመደናቀፉ ነው። ደርግም ሲወድቅ ህዝብ የሽግግር መንግስት ፈልጎ የደርግ ስርዓት የሚጠገን ሳይሆን የሚፈርስና ወንጀለኞችም ለፍርድ መቅረባቸው ግድ የሚል ነው በሚል አቋም ሲይዝ ይህን ተጻሮና የራሱን የቧልት ሽግግር አካሂዶ በአምባገነንነት የተሰየመው ዘረኛው የወያኔ ቡድን መሆኑን የምንረሳው አይደለም። ስር ነቀል ለውጥ ማካሄድ አልተቻለም። የደርግ ስርዓትም ድራሹ የሚጠፋ እንጂ የሚጠገን የሚታደስ ከቶም አልነበረም። አዲሱ ሹም ሳይቀር ብረት አነሳን የሚሉት ሁሉ ይህ ጥገና አይሆንም ብለው ያመኑ ነበሩ። በዚህ አቋማቸው የተሳሳቱ አልነበሩም። የሽብርን አገዛዝ ጠገንገን አድርገን እናስቀጥለው የሚል ጤነኛ ዜጋ ያኔ አልነበረም። ለሰላማዊ ሽግግር የተደረጉትን ሙከራዎች ሁሉ ደርግ ማክሸፉ ሊዘነጋ አይገባም። የደርግ አገዛዝ የመውደቅ አዝማሚያ ማሳየት ሲጀምር ግንቦት ሊንኮታኮት በህዳር ፈረንሳይና ጣሊያን መንግስታት ለቀውሱ መፍትሄ ለማምጣት የሽግግር ጉባኤን አስፈላጊነት ጠቅሰው ሊረዱም እንደሚችሉ ቃል ገብተው ኮሎኔሉ ግን ይህን አማራጭ እምቢ ብሎ ክተት አዋጅን አውጥቶ ወደ መጨረሻው ፈርጥጦ መጥፋቱን እናውቃለን። የአውሮፓውያኑ እቅድ እንዳይሳካም አሜሪካ ከጎርባቾቭ ጋር ተመሳጥራ ያደረገችውንና ያደረሰችውንም ጉዳት ታሪክ የሚረሳው አይደለም። አዲሱ ሹም መረዳት ተሳነው እንጂ ስር ነቀል ለውጥ ማለት ቀና የተሰሩትንም ማጥፋት ማፈራረስ ማለት አይደለም። ሐቁን ነገር ከተባለ የሹሙ ድርጅት ወያኔ ኢህአዴግ ነው የሀገራችንን ጦር ያፈራረሰው። ወንጀለኛን ከተራ አባል ሳይለይ ኢሰፓን ያፈረሰው ያገደው፣ በጅምላ አማራውን ከመንግስት መስሪያ ቤቶችና ቁልፍ ቤቶች ሊመነጥር የተነሳው ይህን ጸረ አማራ ምንጠራ ዛሬም መቀጠሉን የሚክዱ ወያኔዎች ብቻ ናቸው። ጸረ ሕዝብ አገዛዞች የሚጠገኑ ሳይሆኑ የሚወገዱ የሚፈርሱ ናቸው። ከዚህ አንጻር አዲሱ ሹምና እኛ የምንለየው ጥገናና አብዮት የሚለው የወቅቱ ዋና ጥያቄ ነው በሚል ሊያቀርብ የሚቃጣውና ለስር ነቀል ለውጥ የታገሉትን ሁሉ በአፍራሽነት ሊወነጅል ሊወቅስ መነሳቱ ነው። ወያኔ በጥገና ይለወጥ ማለት ምን ማለት ነው? ወንጀለኞች ለሰሩት ጥፋትና ላደረሱት ጥቃት ምንም አይጠየቁ ማለትስ ያዋጣል? ቁርሾን፣ ቂምን፣ ፍትህ ተጓደለ ቅሬታን ያስወግዳል? መልሱ ግልጽ ነው። በአሁኑ ጊዜ አዲሱ ሹም ሊያድበሰብሰው የሚሞክረው የህዝብ ጥያቄ ደም የፈሰሰበት ትግል ግብ የወያኔ ስርዓት ይወገድ ያክትም የሚለው ነው። ስር ነቀል ስንልም የወያኔ አገዛዝን ከመሰረቱ ከነዘረኛነቱና ነፍሰ ገዳይነቱ ከነጸረ አማራነቱ ጸረ ህዝብነቱ ያብቃ ይወገድ የሚል ነው። ይህ ነው የህዝብ ፍላጎት። አብዮት ከአገዛዝ ለውጥ በላይና ባሻገር ነው። የሚለየን ሹሙ ኢህአዴግን አጠናክረን እንቀጥላለን ሲል ህዝብ ወያኔ ከነግሳንግሱ ይወገድ ማለቱ ነው። በቀጥታ አነጋገር ህዝብ ወያኔ ድራሹ ይጥፋ፣ ወንጀለኞችም ይቀጡ ይላል። ሹሙ ደግሞ በእርቅ ሽፋን ነፍስ ሊዘራላቸው ተልኮና ሞክሮም ጠገቡበት እንጂ አሜሪካ ከውድቀት አድኗቸው ነበር። ህብረተሰቡን የሚለውጥና አብዮት ሁሉም ኃይሎች በሽግግር ሂደት መክረውና ዘክረው ከሚያቀርቡት አማራጭ ምናልባትም ሊገኝ የሚችል ነው። ኢህአዴግ ለምርጫ ይቀርባል፣ እኔም ሁለቴ ብቻ ለምርጫ እቀርባለሁ ማለት የጸረ ወያኔን ትግል መደናቀፍ የሚያበስር እንጂ መፍትሄ ነው ብለን የምንቀበለው ሊሆን አይችልም። ማን ነው ሁለቴ ብቻ ነው ምርጫ ያለው? መቼስ የወያኔ አገዛዝ ተወገደ? የወያኔ መሳሪያ የሆነውን ኢህአዴግን አጠናክሬ አስቀጥላለሁ፣ ይህ የወያኔ ፍጥሩም ተጠናክሯል፣ ለምርጫ ያቀርበኛል ተብሎ እየተነገረን ስር ነቀል ለውጥ ያስፈልጋል ስንል ወያኔን ከነስርዓቱ የሚያሰግድ ለውጥ ማለታችን ነው። አዲሱ ሹም እንዳመነውም በሚኒሶታ ሳይሆን በመላ ኢትዮጵያ በህዝብ ላይ ይህ ነው የማይባል ግፍ የፈጸመው ስርዓት ሲታደስ ሳይሆን ግብዓተ መሬቱ ሲፈጸም ማየት ነው ህዝብ የሚፈልገው። ስለዚህም እየተስተዋለ በሐሰት አቀራረብና ትንተና ህዝብን ማሳሳትና ስር ነቀል ለውጥን ከጥፋት ጋር ማቆራኘት የሚያዋጣ አይሆንም።
አዲሱ ሹም አንድም በጸረ ኢህአፓነት በሌላ መልኩ ደግሞ የአሜሪካን ርዕዮት በሀገራችን ላይ ለማስፈን እየተናገራቸውና እያሰማቸው ያሉት አቋሞች አነጋጋሪ ሆነው ይገኛሉ። ከዚህ ቀደም የኢኮኖሚ መስመራችን የካፒታሊዝም ነው ብሎን ነበር። የመለስ ልማታዊ እድገት ቢያንስ በግልቡ ሲታይ ይህን የሰበላ ካፒታሊዝም የነጻ ገበያ ኢኮኖሚ መርህ የተከተለ እንዳልነበር የምናውቅ እናውቃለን። ህዝባችንስ መቼ ለነጻ ምርጫ ደርሶ ነው ካፒታሊዝምን እንመርጣለን ሲል የተደመጠው? አዲሱ ሹም የአሜሪካን ፍላጎት ሊያሰምርብን መነሳቱ በዚህም ይረጋገጣል። ህዝብ መክሮና መርጦ ይሁን የሚለው የፖለቲካም ሆነ የኢኮኖሚ ስርዓት በአንድ አውቅላችኋለሁ በሚል ግለሰብ ሆነ በአፍክሮ አሜሪካ ባበዱ አዛውንት ምሁራን ሊቆች የሚወሰን ሊሆን አይችልም። ይህን መልእክት ለመሸጥም አዲሱ ሹም የታገሉ ድርጅቶችን የራሱን ሳይሆን ኢህአፓን በኮሙኒስትነት ሊከስም ሊያጥላላም ሞክሯል። ይህ ቅንነት የጎደለው አቋምና ንግግር ነው። በዚያን ጊዜ ግራ ያልሆነ ሶሻሊዝምን እንደ ስርዓት ያልደገፈ ቡድን ወይም እንቅስቃሴ አልነበረም። ኢህአፓ ደግሞ ግራ ክንፍ መሆኑና ዛሬም ለሶሻል ዴሞክራሲ መቆሙን የደበቀበት ጊዜ የለም። መርሃ ግብሮቹ ይፋ ናቸው። ሻዕቢያም ወያኔም ኦነግም ጀብሃም ወዘተ ሁሉ ግራ ክንፍ የነበሩ በመሆናቸው ዛሬ ጊዜና ምክንያትን ያላገናዘበ ወገዛ ማቅረብ የምዕራቦቹ ሎሌ ያሰኛል እንጂ አዋቂ አያስብልም። ለህዝባዊ ስርዓትና ለሀገራችን ሉዓላዊነት ታግለው የተሰውት የተከበሩ ጀግኖች ናቸው እንጂ በተራ ጥራዝ ነጠቅ የኢምፔሪያሊዝም ቡችሎች የሚነቀፉም አይደሉም። ከዚህ ባሻገር አዲሱ ሹም አባል ሆኖ የታገለለት የወያኔ ድርጅት ምን ነበር? ኢህአፓ የመድበለ ፓርቲ ህብረተሰባዊ ዴሞክራሲ በሚልበት ጊዜ ወያኔ ማርክሲስት ሌኒኒስት ሊግ ትግራይን መስርቶ የኮሙኒስት ኮሙኒስት የአልባንያ ተከታይና የስታሊን አፍቃሪ ነኝ ብሎ በይፋ ወጥቶ ነበር። መድበለ ፓርቲ ዴሞክራሲ ያለውን ኢህአፓ ሰፊውን ህዝብ የከዳ የቡርዣ መሳሪያ በሚል በይፋ ያወግዘው ነበር። ይህን ድርጅት ነው አዲሱ ሹም ሲያገለግል የነበረው። ስለዚህም ዛሬ ተገልብጦ ቀራቅንቦ ክሶችን ሊያቀርብ ሲሞክር ትርፉ ትዝብትና ውሸታም አያርፍም የሚልን ትችት የሚያመጣበት መሆኑ አይቀርም። አለባብሰው ቢያርሱ ባረም ይመለሱ። የገማ የገለማውን ስርዓት ከስሩ ነቅለን ካልጣልነው፣ ስር ነቀል እርምጃ ካልወሰድንበት ያንሰራራል። ግፍና በደል ይቀጥላል። በየአደባባዩ ይደፉናል። ፍቅር፣ እርቅ እያሉ ህዝብን ማደንዘዝ ማስተኛት ያብቃ። ስር ነቀል ለውጥ ነው መፈክራችን። የወያኔ ጠረኑም እንዲቀጥል ህዝብ አይፈልግም። ወያኔ ኢህአዴግን ጠግኖ ማስቀጠል ማለት የህዝብን ትግል ዋጋ ቢስ ውጤት አልባ ለማድረግ ቆርጦ መነሳት ማለት ነው። ችግሩ የግንዛቤ ድክመትና የስህተት ከሆነ በጊዜ ይታረም እንላለን። ማጠየቂያው ግን ያው ከልብ ወያኔነት ከሆነ በቀጣዩ ስር ነቀል ትግላችን የምናስወግደው ይሆናል። ጥገና ወይስ አብዮት በሚል ማደናገሩም አይጠቅምም። የአብዮት ይዘትም ሆነ ክስተቱ በቅድሚያ በወያኔ መወገድ የሚከሰት ነው። የወያኔ አገዛዝ ከነግሳንግሱ ያክትም። ኢህአዴግ አይቀጥልብንም። ጸረ ወያኔ ትግላችን፣ አመጻችን ተጠናክሮ ይቀጥል።